ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል።
አልጋ ላይ ሴት ይዞ ገብቶ ለማሳመን ይከብዳል።
በእናትሽ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኔማር ቲዩብ ቤተሰቦች በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። እንግዲህ ዩቲዩብ ላይ በዚህም በዛም በዛም በዚህም ብዙ ነገሮች እየመጡ ነው ወደኛ። ከነዚህ መሀል እንግዲህ አብርሽ ትላንትና ማለት ነው በሱ ጋር ምንም አይነት ገንዘብ እንዳልገባለት ቪዲዮ ላይ የተወራ ያለው ነገር እሱም ግራ እንዳጋባው ወጥቶ ተናግሯል ማለት ነው። በነገራችን ላይ ግን ርዕስ ፈጠራ አይቻሉም አይቻሉም፣ በየአቅጣጫው በቃ አጀንዳ አዳዲስ አጀንዳ ይመጣል። መቼስ እኔ እንደ አጀንዳ እያየውላችሁ ነው አሁንስ ማለት ነው። ምክንያቱም ምን ሆነው ነው ያልገባና ያልተላከ ብርስ ተልኳል በሱ account ስ ያሉት እነዛ ወገኖችንስ እነማን ናቸው? በጣም እኮ የሚገርም ነገር ነው። በነገራችን ላይ ገንዘብ በአግባቡ ሁሉም ነገር ሲሆን ደስ ይላል፣ እርዳታ ሲሆን ደስ ይላል። ብዙ ሰዎች አሁን ይሄ ነገር እውነት መስሏቸው ቪዲዮ ይሰሩ አሉ፣ ትልልቅ ዩቲዩበሮች ጀምሮ ማለት ነው። እና አሁን ላይ ደግሞ እንደገና የእርዳታ ወይም የስጦታ ማሰባሰቢያ ብለው አሁንም ለሱ በማሰባሰብ ላይ የነበሩትን ወደ እኔ ምንም አይነት ነገር ገቢ የሚሆን ነገር የለም፣ የሰበሰባችሁትም ካለ ከተቀበላችሁት ሰው መልሱ ብሏል አብርሽ ማለት ነው። እኔ ሴቶቹ ናቸው የሚያናድዱኝ እና አብርሽ ምን አረጉ? ስራቸውን እየሰሩ ነው ሲጀመር። ከዛ ባለፈ ግን እንደ እውነት አብርሽ አካውንቱን ሰጥቶ ብር ከገባለት ይሄ ያጠያይቃል። አዎ እውነት ያጠያይቃል። ማለት ምን አገባችሁ የሚሉ አሉ። ቲክቶክ ላይ ሰምቻቸዋለሁ። ምን አገባችሁ እኛ የፈለግነው ብናረግ ያሉ አሉ። ምን አገባን እኛማ ምንም ብታደርጉ ግን ማለት ነው ግድ እንድንናገር የሚያደርጉን ነገሮች ከሆኑ እንናገራለን። ጥሩ ነገር ካልሆነ እንዴ በዚህ በኩል ወንድ ብር በላብን እያላችሁ ሚዲያ ላይ መታችሁ የምትጮሁት እናንተ አይደላችሁ እንዴ? የምታረጉትን የምታጡት እናንተ አይደላችሁ እንዴ? ሰው መረዳት ላለበት ነው የሚረዳው ነው ጥያቄው። በጣም በጣም ሀገራችን ላይ በጣም ደካማ ወገኖች አሉ፣ ድንጋይ ተንተርሰው የሚተኙ። ምነው እነሱን ብታስቧቸው። አብርሽ ምን ጎደለኝ አለ? በወር እስከ 500 ሺህ 900 ሺህ የኢትዮጵያ ብር ይከፈለዋል። እግዚአብሔር ይመስገን ከዩቲዩብ ያገኛል። አለቀ። እሱ እኔ ምንም አላጣውም አለኝ ምንም የምፈልገው ነገር የለም ከእናንተ ብሏችኋል። መልሳችሁ ራሳችሁን በራሳችሁ ነው ያወረዳችሁት፣ ራሳችሁ ናችሁ ሲጀመር ማለት ነው። እነሱ ወደፊት እየሄዱ ነው። እናንተ ዝም ብላችሁ እርስ በርሳችሁ መነካከስ ሆኗል ስራችሁ ሲጀመር። እኔ በአጋጣሚ የሆኑ ሰዎች ቪዲዮ ላይ የለቀቁት ላይ አዳምጫቸው እግዚአብሔርን እኔ እንደዚህ አይነት ልጆች አረብ ሀገር ሄደው የሚሰሩ አሉ ብዬ ነው የታዘብኳቸው። መልካም የአረብ ሀገር ሴቶችን ነው የምታሰድቡት እናንተ ሲጀመር። በቃ ከእውቀት ነፃ፣ ይቅርታ አድርጉልኝና የምሬን ነው የምላችሁ፣ ከእውቀት ነፃ እንዴ ልጆቹ እኮ ማለት ነው የራሳቸውን ህይወት ጥንቅቅ አድርገው እየኖሩት ዩቲዩባቸውን በአግባቡ እያስኬዱት ነው ያሉት። ድጋፍ፣ ፍቅር፣ አክብሮት ራሱን የቻለ ነገር ሆኖ ሳለ ይሄ ሁሉ እንደዚህ ልሙትላችሁ የሚያስብል ነገር ምን መጣ? ምን መጣ? ለአንድ ምስኪን 50 ብር አዋጡ ብትባሉ አታዋጡም። እንደዚህ አይነት ሰዎች ማለት ነው። እኔ ሴቶቹ ናቸው በጣም የታዘብኳቸው። በጣም በወረደ ደረጃ ነው ንግግራቸው፣ ደስ አይል፣ ተሳዳቢ ናቸው በዛ ላይ እና በእናንተ ምክንያት ምርጥዬ የሆኑ ደግሞ የአረብ ሀገር ቅመሞች ይቀጠቀጣሉ በእናንተ የተነሳ፣ ለዛውም ክልሉ ላይ የተጠራ ማለት ነው። እንግዲህ የዚህ group አባል የሆኑት ተለይተዋል። እንግዲህ አስቡት፣ ይሄን ያክል እንደዚህ ስማችሁ እስኪጠፋ ድረስ የሚያደርሳችሁ ምን መጣ? ማድነቅ እኮ ይለያል። Normal ነው። በቃ ጥሩ ነገር ከሰሩ ጎበዝ፣ በርቱ፣ ማበረታታት። እዚህ ከፋፍላችሁ አንዴ የፍቅር ደጋፊ አንዴ የአብርሽ ደጋፊ እያላችሁ ሰው ሰው ከማባላት ደግሞ እንደዚህ ሌት ተቀን ደም ተፍታችሁ ያገኛችሁትን ብር ቤተሰቦቻችሁ ተቸግረው ቤት ውስጥ ብዙ ነገር እየቸገራቸው ላለው ማድረጋችሁ ይሄ ያስተቻችኋል። ለምን አትንኩን አትበሉ። የሚያስተች ነገር ነው ሲጀመር። እንዴ ጥሩ እንደሰራ ሰው ደግሞ ወታችሁ ሚዲያ ላይ ስትናገሩ እኔ ሰምቼ በጣም ነው የገረመኝ። ምን አገባችሁ የፈለግነውን ብናረግ።
የሚሉ ነገሮችን ነው ሲናገሩ የነበረውና ይሄ አግባብ አይደለም። ይሄ ሞኝነት፣ ጅልነት ነው። ሰው አግባብ ያለውን ነገር ነው ሲሰራ የሚያምርበት። ስንት እኮ ወገኖችን እዚህ ሀገር ላይ አለ ኢትዮጵያ ውስጥ ወገኖቼ፣ እኔ ኢትዮጵያ ነው ያለሁት። እስቲ ወገኖቻችሁን እዩ፣ ቤተሰቦቻችሁን እስቲ ኢትዮጵያ ውስጥ ያለው life ምንድን ነው ብላችሁ ጠይቁ። በየመንገዱ አባት አይባል እናት አይባል ምኑ ቅጡ ከህፃን እስከ አዋቂ ከስደት የመጡ አሉ። ተሰደው በጦርነት በተለያየ ነገር የሚበሉ የሚቀምሱት የሚልሱት አጥተው ሰው በእግሩ የሚረማመድበት ሜዳ ላይ ተኝተው ብትመለከቷቸው ኖሮ የሰራችሁት ይጸጽታችሁ ነበረ። ገንዘባችሁ ምን ላይ መዋል እንዳለባችሁ አላወቃችሁ። አብርሽ ፈታ ነው ያለባችሁ፣ የሚገርማችሁ ማለት ነው። እናንተው ላይ ነው መልሶ ፈታ ያለው። ያወድሳችሁ እንጂ በጣም የሚገርማችሁ ሙዱ ከገባችሁ ፈታ ያለው እናንተ ላይ ነው። ነገረ ስራችሁ እሱንም አስገርሞታል። አይደለም ሌሎቻችንን ቀርቶ እኔ ፈጣሪ ልቦና ይስጣችሁ በእውነት ማለት ነው። ይሄ ያበሳጫል፣ ያናድዳል። ማንንም ሰው ድርጊታችሁ ነው የሚያናድደውና ደግሞ ስም አታጥፉ። ብር ሳታስገቡ 500,000 ብር አስገባን ምናምን ወዳችሁ ያረጋችሁትን ነገር ሚዲያ ላይ ማውጣት ምንድን ነው? ወዳችሁ ፈቅዳችሁ ካረጋችሁ በቃ አደረጋችሁ። ሚዲያው ላይ ወጥታችሁ የሰው ስም ማጥፋት ተገቢ አይደለም። እና አብርሽ ወደፊት ይቀጥላሉ። በርታ አብርሽ፣ ጀግና አንበሳ ነህ አንተ። እውነት ይህ ተንቢ ቤተሰብ ጠቅላላ ቁም ነገር ያለው ቤተሰብ ነው። አሁንም እግዚአብሔር መጨረሻችሁን ያሳምርላችሁ። እኔ በአብርሽ አልፈርድም። ከዛ ባለፈ እሱ በመቶ በመቶ ተማምኖ ነው ምንም ነገር ወደ account ያልገባም ብሏል። የተንቢ ደግሞ ቢገባም እሱ አልተቀበለም ብላለች። የሆነ የሚምታታ ንግግር ነው መካከላቸው የነበረው። ግን ከባለቤቱ ያወቀ የሚባል ነገር አለና አብርሽ ሁኔታውን ግልጽ አደረገው ይመስለኛል። እንግዲህ በስደት ያላችሁት ወንድሞች እባካችሁ ተረጋጉ። በተለይ ደግሞ ግራ የተጋባችሁ ገንዘባችሁ እንዴት መያዝ እንዳለባችሁ ማታውቁት ወንድሞች ተጠንቀቁ። እውነቴን ነው የምላችሁ። አሁን አይቆጫችሁም? ኢትዮጵያ መታችሁ ግራ ግብት ሲላችሁ የለፋችሁበት አንድም ቁም ነገር ሳታውሉ ቀርታችሁ ወይኔ የምትሉበት ጊዜ አሁን አይደለም የሚመጣው፣ ያኔ ነው። ስለዚህ ራሳችሁን ወደ ማስተዋላችሁ መልሱ። ልጁ እርዳታ አልፈለገም፣ አልተቸገረ፣ አልታመመ፣ ምን አርግ ነው የምትሉት? ግራ እኮ ነው የገባችሁ እናንተ ራሳችሁ። አድናቆትም እኮ ልክ አለው እንዴ! ጉድ እኮ ነው። ወደ ሌላኛው ቪዲዮ ስሸጋገር ደግሞ አዩዬ አዩቲዩብ እህታችን በቀደም ለታ ባለቤቷና አብሪኮ ወንድማችን ሆነው ተመካክረው prank አድርገዋታል። እና እኔ እንደው በዚህ prank ስ መሳቅ አልነበረብኝም ከምር ማለት ነው። እና አዩዬ በጣም ነው ያሳዘነችኝ ከሚገባው በላይ ያደረጓት prank። ያው እናንተ እንደተከታተላችሁት ነው። እኔ በዚህ ቪዲዮ ላይ ሀሳብ ሳልሰጥ ለምን ይለፈኝ የውስጤን ልናገር ብዬ ነው እንጂ ቪዲዮ ከተሰራ ጥቂት ቀናቶች አልፎታልና አዩታችንን እንግዲህ ልክ ባለቤቷ ከሷ ውጪ በቤቷ ውስጥ ሌላ ነገር እንደፈጸመ አድርገው እሷ ከደጅ ስትገባ እሱ ከጓዳ ቀበቶ እያስተካከለ ሲወጣ ሴቲቱ ተከትላ ደግሞ ምንድን ነው ማን ነው እያለች ብቻ ድንግጥግጥ ነው ያደረጓትና አዩ በጣም ተረብሻ በጣም አዝና የምትሆነውን አታ ያው ጎረቤት ነበር ያደረችው። በማግስቱ ያውና አብርሽን በጣም ተደናግጠው እንግዲህ በስንት መከራ ሰላም ሊወርድ ችሏል። ይቅርታ ጠይቀዋት ማለት ነው። እና ይሄ prank ምን እንደሚያሳይ ታውቃላችሁ ወገኖቼ? ያው prank ብንደራረግ ላንኮራረፍ መልሰን ወደ ሰላማችን ልንመለስ ተባብለው ነው ሲጀምሩ prank የሚጀምሩት። በነገራችን ላይ ግን ይሄ prank ከአቅሟ በላይ ነው የሆነው። እንኳን ላዩ ለኔ ከብዶኛል። የምሬን ነው ምላችሁና prank ስታደርጉ ወገኖች አስቡ አስቡ። መጀመሪያ 50 ጊዜ ወይም 10 ጊዜ ለካ አንዴ ቁረጥ የሚባል ነገር አለና አንድን ነገር ልታደርጉ ስታስቡ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ አጢናችሁ ስሩት፣ ሞክሩት እንጂ ዝም ብላችሁ prank ነው ይሄ view ሊያመጣ ይችላል ምናምን ብላችሁ ወደ ሚዲያ ስታመጡ በጣም ኪሳራ ሊያመጣ ይችላል። እና አዩዬ በጣም ነው ያሳዘነችኝ። እቺ እህታችን በአጋጣሚ እንደው በዚህ ሰዓት ላይ ሌላ ችግር ቢገጥማት የጤና እክል ማለት ነው። ግፊት እኮ በድንገት እንደሚከሰት አታውቁም? እውነቴን ነው የምላችሁ። ልጅ አዋቂ ሕፃን አይልም በአሁኑ ሰዓት ላይ ይሄ መጥፎ በሽታ ማለት ነው። እና እግዚአብሔር ከዚህ ይሰውረን።
ግን እንድናስብበት ነው። ይቅርታ አድርጉልኝና የሰዎች ልጆች ህይወት በአጋጣሚ ነው ህመም ውስጥ ችግር ውስጥ የሚገባው። ስለዚህ እኛ ሀገር ደግሞ ኢትዮጵያ ላይ ያለን ወገኖች አብዛኛውን ጊዜ life ኣችንን ነው የምናሳድደው እንጂ እስቲ ጤና ምን ላይ ነው ያለው check ልደረግ፣ እንደ ኤሮፓውያኑ በየጊዜው ጤናችንን check ወይም በወር በአመትም አናደርገውም ሲያመን ካልሆነ በስተቀር። አብዛኛው ሰው በዚህ የተነሳ የተደበቀ ነገር አለው፣ የተደበቀ ህመም አለው። ስለዚህ prank የሚጎዳቸውም ሰዎች እንዳሉ አትርሱ ለማለት ያክል ነው። ከዛ ባለፈ ግን አብሪኮ አሳዘነኝ። ግን መጨረሻ ላይ መጀመሪያ እንደ አብሪኮ ያናደደኝ የለም። ምክንያቱም እንዴ ካሜራ ምናምን ነገር እኮ በቃ ready አድርጎ prank ልንሰራት ነው ብለው እንኳን እኮ መግቢያ መጀመሪያ አላሳዩም። የሚገርማችሁ ማለት ነው እንኳን አዩን እኛ ተመልካቾቻቸውን ነው prank ያደረጉት እና ልክ እሷ በር ስትከፍት ስትገባ ነው የሚጀምረው ታሪኩ። Oh my God! ከዛም በኋላ ያለው ነገር አትጠይቁኝ። በቃ አዩ እብድን የሆነችው የኔ እናት። ከዛ ባለፈ ግን ደግሞ ባለቤቷን በብስጭት እጇን ስታወራጭበት ምናምን ነገር የታየውን ያዩትን commentator ኦች ባልሽን አክብሪ ምናምን ነገር። እኛ ግን ቁጭ ብለን የምናወራ ሰዎች ከኔ ጭምር ማለት ነው ተግባር ላይ ሲሆን ለምን አንድ አይነት አንሆንም? የምሬ ነው ብላችሁ እናንተ ባለቤታችሁ በእንዲህ አይነት ደረጃ ብታገኙት ወይም ደግሞ ከሌላ ሴት ጋር ከመኝታ ክፍላችሁ ከትዳር አጋራችሁ መኝታ ክፍል ሲወጣ ብታገኙት እንደው prank ስ ቢሆን አምናችሁ ልትቀበሉት ትችላላችሁ? ትስቁ ይሆን? ይሄ ውሸት ነው። የማይመስል ነገር ለሚስት አትንገር የሚባል ተረት አለ እና ማናረገውን ነገር አንናገር፣ አንኮምት። Commentator ኦች አዩዬ እኔ ምንም አልፈርድባትም። ባለቤቷም አሳዝኖኛል። ያው አብሪኮ ነው የመከረው። አብሪኮ ያው ልምድ አለው በእንዲህ አይነት ነገር፣ ግን ይሄ ትምህርት ይሆነዋል ብዬ አስባለሁ። ደንግጠዋል ሁሉም። እውነት ለመናገር prank አድራጊዋም ልጅ ደንግጣለች፣ ባለቤቷም አብሪኮም። ስለዚህ ያጋጥማል። ያው ወጥተውም ደግሞ ነገር አስረድቷል ያለውን ነገር። አዩዬም ደግሞ ወደ መልካም ነገሯ ተመልሳ እንዲያውም ዛሬ live ላይ ፈካ ፈታ ብላ መታ ነበረ። ፍቅራችሁን ያብዛላችሁ ፈጣሪ። እንግዲህ ትምህርትም ነው ብዬ አስባለሁ። ለሌሎች ለዩቲዩበሮች ትምህርት ነው። Prank ስናደርግ በተለይ ጤናን ያማከለ ያን ሰው የማይጎዳ ሕሊናንም ቅስምንም የማይሰብር ነገር ልሰሩ ነው የሚገባው። እንዳልኳችሁም አስሬ ለካ አንዴ ቁረጥ የሚል አባባል አለ በሀገራችን። እና ክቡራትና ክቡራን የቻናሌ ቤተሰቦች እንግዲህ ስለ እነ ጥንዶቹ ስለ አብርሽና ስለ ሰሞኑ ነገሮች በጥቂቱ ብያለሁ። እንዲሁም ደግሞ ስለ አዩዬ ትንሽ ብያለሁኝ። ለዛሬ ይበቃኛል። እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። Please ቻናሌን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉ። ስላዳመጣችሁኝ ክብረት ይስጥልኝ። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል።